አስፋው የተባሉ ካህን በ2003 ዓ.ም በጠና ታመው ሆስፒታል ውስጥ ክትትል ላይ እያሉ ከሆስፒታል ስትወጣ ሚስቴን ትቼ እመንናለሁ፣ በምንኩስና እኖራለሁ ብለው እያሰቡ በነበረበት ወቅት ቅድስት አርሴማ በራእይ ታይታ በርሜል ቅዱስ ጊዮርጊስ ላይ ተአምረኛ ጠበል ይፈልቃል፣ አንተም በቦታው ላይ ሄደህ ትዳርህንም ሳትፈታ በክህነት ታገለግላለህ የሚል መልእክት ነገረቻቸው። ይህ መልእክት ከተነገራቸው በኋላ አንዳንድ አባቶች በቦታው ላይ የጠበል ቦታ ፍለጋ ቁፋሮ አድርገው እንደነበር ይነገራል። ይሄ ራእይ ከታየ ከ4 ዓመት በኋላ ማለትም 2007 ዓ.ም በርሜል ቀበሌ ውስጥ መንግስት ለመጠጥና ለመስኖ ውሃ የውሃ ጉድጓድ ከቤተ ክርስቲያኑ 350 ሜትር ርቀት ላይ በሰሜን አቅጣጫ ቁፋሮ ተደረገ። ይህም የተቆፈረው የውሃ ጉድጓድ ጥልቀት ከ120 ሜትር እስከ 140 ሜትር ይሆናል። ከጉድጓዱ ውሃ ተቆፍሮ ተጠናቆ ውሃው መውጣት ሲጀምር ግን ከመጠጥ ውሃና ከመስኖ ውሃ ባህሪ የተለየ ሆነ። እንግዲህ የበርሜል ጊዮርጊስ ጠበል ምን ምን ባህሪዎችን አሳየ? አሁን የተቆፈረው ሲጀምር ለጠበል ተብሎ አልነበረም። ውሃው ምን አይነት ጠባይ ነበረው? አንደኛ ውሃው እጅግ ጨዋማነት ያለው ሆነ። ሁለተኛ ከጉድጓድ ውሃው ጋር ተቀላቅሎ የሚወጣው የተለየ መዓዛ ያለው አየር መውጣት ጀመረ። እሺ፣ ሶስተኛ የውሃው ቀለም ነጭ አረፋ ያለው ሆነ። አራተኛ የአካባቢው እንስሳት ውሃውን ሲጠጡ ተዝለፍልፈው መውደቅና መሞት ጀመሩ። አምስተኛ ለምግብ ማብሰያ ከሆነ ብለው በማሰብ ክክ ሲጥዱበት የማያበስልና ይልቁንስ ውሃውን አጥለው ሲያዩት የመገገር ባህሪ አሳየ። እንደ ሞራ ግግር የመገገር ባህሪ አሳየ። ሰባተኛ የአካባቢው ሰዎች ሊጥ ሲያቦኩበት ሊጡ ወደ ላይ ገንፍሎ ይፈሳል የሚልም መረጃዎች አሉ። ስምንተኛ ሰዎች ገላቸውን በሳሙና ሲታጠቡበት የተቀቡት ሳሙና ሰውነታቸው ላይ ይገግርና ይደርቅ ነበረ። ዘጠነኛ ውሃው ከጉድጓዱ በየ30 ደቂቃው ልዩነት ከጉድጓዱ እንደ ፈረስ ኮቴ ድምፅ እያወጣ በፈረስ ዝላይ በሚመስል ወደ ላይ ይዘላል። እንግዲህ እነዚህ ምልክቶችን አሳየ። አሁን እንግዲህ ከዚህ በኋላ ያለው ታሪክ ምንድን ነው? ይሄንን ቦታ አባቶች አይ የጠበል ቦታ ብናደርገው ብለው ያው ተባርኮ የጠበል ቦታ ሆነ። አሁን የጠበል ቦታ መሆኑ አይደለም ጉዳዩ። በየአጥቢያዎቻችን ሁሉም ቤተክርስቲያኖች ማለት በሚቻል ደረጃ የጠበል ቦታ አላቸው። ምናልባት ከጉድጓድ ባይፈልቅም ውሃ ተጠራቅሞ ዋናው holy water የሚያደርገው ጸሎቱ ነው እና በጸሎት ያ ውሃ ተባርኮ ቅዱስ ውሃ ይሆናል፣ ጠበል ይሆናል። በነገራችን ላይ ጸበል አይባልም፣ ጠበል ነው የሚባለው። ጠ ጠ ነው የምንጠቀመው። ጸበል እና ጠበል ይለያያል። ለምሳሌ ጠበል ፈሳሹ ቅዱስ ውሃ ነው። ጸ ከሆነ ግን አፈር ማለት ነው። ለምሳሌ ንግፉ ጸበለ እግሪክሙ ካለ ጌታችን ሐዋርያቱን ያዘዝ ንግፉ ጸበለ እግሪ ሰላምታ ስጧቸው፣ ሰላምታችሁን ካልተቀበሏችሁ ንግፉ ጸበለ እግሪክሙ ማለት የእግራችሁን አፈር እያራገፋችሁ ውጡ ማለት ነው። በነገር በቤተክርስቲያናችን ደስ የሚለው ነገር ጠበልም ጸበልም ያድናል። ጠበል ፈሳሹ ቅዱስ ውሃ ነው። ጸበል ካልን ደግሞ ጸ ካረግናት ደግሞ ፊደሏን አፈር ማለት ነው። ትቢያ አፈር ማለት ነው። ስለዚህ በቤተክርስቲያናችን አፈሩም ቢሆን ያድነናል። እንዲሁም ደግሞ ፈሳሹ ቅዱስ ውሃም ያድነናል። ይሁንና በርሜል ጊዮርጊስ ስትሄዱ እኔ አትሂዱ አይደለም፣ አሁንም ጥንቃቄ እንድታዳምጡኝ የምፈልገው ነገር ቦታው ላይ ከ8 ቀን በላይ ቆይቻለሁ። እኔም ገብቼ ተጸብያለሁ። አንድ የማይነግሯችሁን ነገር ልንገራችሁ። ቦታው ጥንቃቄ ያስፈልገዋል። በተለይ ልብ ድካም ያለባችሁ ሰዎች በፍጹም አይመከርም እንድትገቡ፣ በፍጹም። ካተነፋፈስ ስርዓት ጋር ምንድን ነው የምትሉት ደግሞ የደም ግፊት ያለባችሁ ሰዎች በፍጹም አይመከርም። ሌሎች ጸበሎችን ተጠቀሙ። ለምንድን ነው ካላችሁኝ፣ ጸበሉ በባህሪው ከውስጡ ጋዝ ይወጣዋል። ጋዝ አለው፣ የሆነ መዓዛ ያለው ጋዝ አለ። ያ ጋዝ በአፍንጫችሁና በአፋችሁ ስትስቡት የልብ ምታችሁ በጣም ይጨምራል። ከዚያ በኋላ ምንድን ነው የምትሆኑት መሰላችሁ? ራሳችሁን ትስታላችሁ። በአካባቢው ነዋሪዎች ገለጻ ትሰወራላችሁ። እርግጥ ነው ወደሆነ ዓለም ይወስዳችኋል። እኔ የራሴን fact ልንገራችሁ፣ የራሴን። አሁን በጣም ብዙ ውሸታሙ ሰዎች እዛ ቦታ ላይ እየሄዳችሁ ስለሆነ ማርያም ታየችኝ፣ ገብርኤል ታየኝ የምትሉ ውሸታሞችም ስላላችሁ አንተ ገብርኤልን ለማየት ቢያንስ በትንሹ ሶስተኛው የቅድስና ማዕረግ ላይ መድረስ አለብህ። 10 የቅድስና ማዕረጎች አሉ። መላእክትን ለማየት ሁለተኛው የቅድስና ማዕረግ ላይ መድረስ አለባት። ተጠንቀቁ። አሁን መንፈሳዊውን የሆነ ሀሳብ ነው የምነግራችሁ። አሁን እኔ ጋር ስድስት መኪና ነው እኔን በአገልግሎት ጋብዞኝ ይዞኝ የሄደው ሰው፣ ስድስት መኪና አስከትሎ ነው የሄደው። ስድስቱን መኪና ላይ ግን የተናገርኩት ነገር አለ። እነዚህ ጉዞ አዘጋጆች ኃይለኛ ደላሎች አሉ። እዚያ ቦታ ላይ ፈቃድ ተሰጥቷቸው ኃይለኛ ቢዝነስ የሚሰሩ፣ ይስሩ፣ ችግር የለውም። እኔ ስለ ቢዝነሱ አይደለም፣ ስለ ገንዘቡ አይደለም ጉዳይ። ግን የሚነግሯችሁ በቃ ገብርኤል ይታያችኋል፣ መኪና ውስጥ የሚሰብኳችሁ ይህንን ጊዮርጊስ ይታያችኋል። እርግጥ ነው ውሃው ሲወጣ እንደ ፈረስ የሚዘላል፣ እንደዚህ የሚዘሉሃል። ለእኛ ለክርስቲያኖች ክርስቶስ ሲያስተምረን ምንድን ነው ያለው? ምልክትን አመንዝራና ክፉ ትውልድ ምልክትን ይሻል ነው ያለው። እኛ ኦርቶዶክሳውያን ተአምር ብርቃችን አይደለም፣ ተአምር ባህላችን። ሲቀጥል ደግሞ እሺ ጠበል ቦታው ላይ ስትገቡ የሚታያችሁ ነገር አለ፣ የለም አይደለም። እኔም ገብቼ ስለሞከርኩት እግራችሁ ይታሰራል፣ እጃችሁ ይታሰራል። ምክንያቱም የልብ ምታችሁ ልባችሁን በጣም ስለሚያፍናችሁ ተፈራግጣችሁ እንዳትወጡ ለማድረግ ትታሰራል። እንደዚህ ተጠርንፋችሁ ተጠርንፋችሁ ትታሰራላችሁ። አሉ የሆኑ ጎረምሶች አሉ የሚያስሯችሁ። ይቅርታ አድርጉልኝ ለቃል አጠቃቀም አሉ። እርግጥ ነው አምኖ ለሄደ ሰው ሲድንም አይተናል። እምነት እኔ በጣም ማዝነው ነገር ልንገራችሁ። እምነት ካላችሁ ለምሳሌ አዲስ አበባ ከሆናችሁ አዲስ አበባ የትኛውም ቦታ ላይ ያለው ጠበል እኮ ያድናል። ግዴታ ከዚህ ቅድም እንደነገርኳችሁ ይሄን ያክል 700 ምናምን ኪሎ ሜትር አቋርጣችሁ መሄድ እኮ አይጠበቅባችሁ ከዚህ ማለት ነው። ወይንም ደግሞ ከጎንደር ስትነሱ 270 ኪሎ ሜትር መሄድ አይጠበቅባችሁ። ሁሉም ጠበል ያድናል። ሁሉም ቤተክርስቲያን ላይ ያለው ቅዱስ ስጋ ክቡር ደም እኩል እንደሆነ ሁሉ ሁሉም ጠበል እኩል ነው። አምናችሁ ከተቀበላችሁ፣ አምናችሁ ከተጸበላችሁ እና ሰው ይሄዳል። መሄዱ ክፋት የለውም፣ ይሄድሽ። መቼም አንዳንድ ጊዜ በምንጓዘው ልክ እግዚአብሔር በረከት ይሰጠናል ብላችሁ ለምታምኑ ሰዎች ሂዱ፣ ተጸበሉ። ግን ተጸብላችሁ ስትወጡ ማርያም ታየችኝ የምትሉ ደፋሮች፣ ጊዮርጊስ ታየኝ የምትሉ፣ ሚካኤል ገብርኤል ታየኝ የምትሉ እንዲሁ ስለ ፈጣሪ ብያችኋለሁ። እንኳን እናንተ ጤዛ ልሰው፣ ድንጋይ ተንተርሰው፣ ጥሻ ጥሰው፣ ድምፀ አራዊት ታግሰው 40-50 ዓመት በምናኔ ቋርፍ እየበሉ አንድ ፍሬ ሽምብራ እየበሉ ገዳም ውስጥ የኖሩ አባቶች እንኳን ሚካኤልን አየነው ሲሉ ሰምተን አናቅም። እግዚኦ ያስብላል። እዛ ሄዳችሁ 8 ቀን ስቆይ እኔ ጆሮዬን ጭው የሚያደርግ ምስክርነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተነግሮ የማያውቅ ምስክርነት እዛ ቦታ ላይ ጆሮአችሁ እስኪመግል ትሰማላችሁ። እኔ አፍራለሁ፣ ታግያለሁ። ደግሞ በአቅሜ በነበረችኝ 8 ቀን ቦታው ላይ ከነበረው አስተዳዳሪ ጀምሮ ታግያለሁ። አስተምሩ አስተምሩ። እነዚህ ሰዎች ጠበሉ ያለው ጋዝ ሁለት ነገር አስተምሩ። አንደኛ ልብ case ያለባቸው፣ ስኳር፣ ይሄ ደም ግፊት ያለባቸው፣ ከዛ ህፃናት። አንድ fact ልንገራችሁ፣ ጆሮአችሁ ደማም አልደማም ሰዎች በየቀኑ ይሞታሉ። እዛ ቦታ ይሞታሉ። ለምን? ልብ case እያለባቸው የጠበሉ ጋዝ ከባድ ስለሆነ መቋቋም ስላልቻሉ ይሞታሉ። ከኔ ጎን የነበረ የአዲስ አበባ ልጅ፣ መልከ መልካም ልጅ፣ ግፊት እያለበት ምንም አልሆንም ብሎ ገባ። አብረን ታስረን ነው ቁጭ ያልነው። ልክ የሆነ ነገር ሰውሮን ስንመለስ ዞር ስል እሱ ሞቷል። በመስቀል ሊያስነሱት ቢያሹት፣ ቢያንከባልሉት፣ ልቡን ቢገፉት ጸጥ ጸጥ ሄዷል። እንደ መንፈሳዊ ሰው ነው የምነግራችሁ ይሄንን። ቤተ ክርስቲያን ሁሉን ነገር በአቅማችሁ የሆነውን ነገር አርጉ ነው የምትል። ለምሳሌ አንድ ሰው እግር ሳይኖረው ወይ እግሩ ላይ ቁስል ወጥቶበት አባቶች እንደው ሕማማት ነውና ስገድ ተብሎ ይገደዳል? አይገደድም። በአቅሙ ይሰጠዋል።
ስግደት በአቅሙ ይሰጠዋል። ስግደት የማይሰግድ ከሆነ ቤተክርስቲያን አቅሙን ታውቃለችና በምጽዋት ቀይራ፣ በጾም ጸሎት ቀይራ ትሰጠዋለች። ህመሙ ጾም ጸሎት የማያስደርግ ህመም ካለበት ያ ሰው ጹም ብላ፣ ለምሳሌ ንስሐ ገብቶ ጹም ብላ አታስገድድም ቤተክርስቲያን። በመባ ትቀይርለታለች። ለቤተክርስቲያን መባ ስጦታ እንዲያስገባ ታደርጋለች እንጂ ህመም ደዌ ያለበት ሰው፣ መድኃኒት የሚወስድ ሰው እንዲጾምም እኮ አታስገድድም። የፍቅር ቤት ናታ ቤተክርስቲያን። ስለዚህ በርሜል ጊዮርጊስ የምትሄዱ ሰዎች፣ ልብ case ብቻ ካተነፋፈስ ስርዓት ጋር ይሄ ችግር ያለባችሁ ሰዎች አትሂዱ። በቃ ባጭሩ አትሂዱ፣ ትሞታላችሁ፣ ትሞታላችሁ። አለቀ። እውነታው ይሄ ነው። አሁን ደላሎች አላችሁ፣ በጣም የሚከፋችሁ። መኪና ላይ ስንቱ ደላላ ጋር እንደተጣለው እኔ ነኝ የማውቀው። ንገሩ፣ ይሄንን አስተምሩ በማለቴ ምክንያት ቦታው ላይ ስንቱ የደብሩ አስተዳዳሪ ጋር እንዲህ ተናንቀን እንደወጣው ታውቃላችሁ። የዛሬ ዓመት የመጣው ጊዜ ይሄን ስናገር ደላሎች ይከፋችኋል። እህቶች ወንድሞቼ፣ በውጩ ዓለም ያላችሁ በሀገር ውስጥም ያላችሁ በርሜል ጊዮርጊስ ስትሄዱ አንደኛ መጠንቀቅ ያለባችሁ ልብ case ካለባችሁ ፍጹም አትሄዱ። እዚሁ አካባቢያችሁ ላይ ያለውን ጠበሉን ጠጥታችሁ ትድናላችሁ። እመኑ። እምነቱን አፈሩን ተቀባብታችሁ አንዱን ቤተክርስቲያን ሄዳችሁ ትድናላችሁ። እመኑ። በዚህ ዘመን በተጋፋ አይደለም የምንድነው፣ ባመነ ነው። ይሄን እወቁ። የቤተክርስቲያን ከመቼ ወዲህ ነው እንዲህ አይነት ግፊት ርምስ ሆኖ? ያሁን እኮ በ7 ቀን ቆይታችሁ አንድ ቀን ምናምን ነው የሚደርሳችሁ። ለመሰወር፣ ሰው ለመሰወር ያለው ጥረት። ሁለተኛ፣ የመጀመሪያው ልብ case ህመም ያለባችሁ እንደዚህ respiratory system case ያለባችሁ፣ ችግር ያለባችሁ ሰዎች አልመክራችሁ፣ በፍጹም እንዳትሞክሩት። በቃ ንስሐ ገብታችሁ ቆርባችሁ ከሆነ፣ ሞት ፈልጋችሁ ከሆነ ሂዱ። ግን ይኸው እውነታውን ተናግረናል። ማንም አባት ከዚያ ቦታ ላይ ይችን መልእክት አይነግራችሁ። ማንም እዚያ ቦታ ላይ አሉ ደግሞ ወጣት አስተባባሪዎች ቢሞቱ ይችን መልእክት አይነግሯችሁ። ስትሞቱ አስከሬናችሁ እንደማይወጣ ታውቃላችሁ። እዛ ቦታ ላይ ስትሞቱ አስከሬናችሁ ወደ ቤተሰብ አይላክ፣ እዛው ትቀበራላችሁ። ሳይነግሯችሁ ትሞታላችሁ። ከሞታችሁ በኋላ አስከሬናችሁ አይወጣም። ይሄ ነውር ነው። ቤተክርስቲያኗ ላይ ያሉት አካላትም ሊያስተካክሉት የሚገባው ነውር ነው። እንዴ ሰው አሜሪካ ሞቶ እንኳን አስከሬኑ በብዙ ሚሊዮን ብር መጥቶ ቤተሰቡ ይቀብሩታል። እስካጠናው ጥናት ደግሞ ቦታው ላይ ምንም አይነት ያ ሰው እዛ ቦታ ላይ ከሞተ በኋላ እዚያ ስለተቀበረ የሆነ ቃል ኪዳን ያገኛል የሚል ምንም አይነት ቃል ኪዳን የለውም። ቦታው ማለት በተለየ መልኩ የተሰጠው እንደ ደብረ ሊባኖስ እንደ ግሸን ማርያም የተሰጠው የተለየ ቃል ኪዳን የለውም። ይሄን እወቁ። ስለዚህ አስከሬናችሁ መላክ ካለበት ከሞቱ እንኳን ዘመዶቻችሁ እንዲላክ አትደርጉ። አለቀ። Period። እውነታው ይሄ ነው። ሁለተኛ ጠበሉ ስትገቡ ጠበሉ ጋዝ አለው። ጋዙ ይሰውራችኋል። Within 3 minutes፣ ለ3 ደቂቃ፣ ለ4 ደቂቃ፣ ለ5 ደቂቃ ይሰውራችኋል። ከራሴ ልንገራችሁ። እኔ ለምሳሌ ስገባ ወደ ጠበሉ እኔ መምህር ነኝ፣ እኔ ሰይጣን የለብኝም፣ አይሰውረኝም ብዬ ገባሁ። ከመግባቴ በፊት አንድ ቀን ቀድሞ አንድ ከአዲስ አበባ ዩኒቨርሲቲ እርኩስ መንፈስ ጸላይ በላዩ ላይ አድሮ በጣም የሚያስጨንቀው ልጅ ነበር እና በጣም ጎበዝ ተማሪ እንደሆነ የምታውቁት የሚሰራው calculus ሂሳብ በጣም የሚገርም ነው። እኔ ደግሞ ያው በሙያዬም ኬሚስትሪ መምህር ነኝ፣ minor ኤ maths ነው እና calculus ነው የሚሰራው። የሚገርሙ ፎርሙላዎችን ነው የሚናገረው እና በጣም ገርሞኝ ወይ እግዚአብሔር እርኩስ መንፈስ ይህን የመሰለ እውቀት ይዞ እንዴት እንዲፈተናል እያልኩ እሱን ቁጭ ብዬ ለረዥም ሰዓት ሳዳምጠው ነበር፣ የሚሰራውን ሂሳብ ማለት ነው። በረሃ ነው ቦታው፣ ውጭ ላይ ነው የምታድሩት እና ያንን እያሰላሰልኩ በማግስቱ ወረፋ ደረሰንና የእኛ ማህበር ልጆች ገባን ወደ ጠበሉ። ልክ ጠበል ውስጥ እንደገባው ሰው መጮህ ጀመረ። የሚጮኸው አንደኛ እንደ እውነታ ስናወራ ጋዙ ያፍናችኋል። እፍን በቃ የሆነ ነገር ንቅ ያደርጋችኋል የሚወጣ ጋዝ ስላለው እና ጋዙ እፍን የሚያደርጋቸው ብዙ ሰዎች ይጮሃሉ እና ጋዙ ሲያፍናቸው ሲጮሁ normally እኔም እዛ ውስጥ ላይ ስለነበርኩኝ በጣም ገርሞኝ ይስቅ ነበር እየዞርኩኝ፣ እንዴት አሁን ምንድን ነው የሚያስጨዋቸው ምናምን ብዬ እየዞርኩ እያለ ልክ እንደ ዞር እንዳልኩኝ በቃ የሆነ ነገር መጥቶ ንቅ ነው ያደረገኝ። ለምን በትንፋሼ ጋዙን ወደ ውስጥ ስበው ያ ጋዝ ጸጥ አደረገኝ። ከዛ ወዴት ነው የወሰደኝ? ካስታወሳችሁ ከአንድ ቀን በፊት፣ ምክንያቱም እንዲህ አይነት ነገር አይነገርም ብዙ ጊዜ ስለ ራስ እኮ አይሰበክም፣ ግን እውነቱ እንድታውቁት ነውና ወዴት ነው የወሰደኝ ያ ጋዝ? ጋዙ ወደ ውስጥ ስበው ያ ወጣት ልጅ ሲሰራ የነበረውን calculus ሂሳብ የሆነ ጋውን የለበሰ ነጭ መምህር ነው ይመጣና ቦርድ ፊት ለፊት ነው፣ ይችን ጥያቄ ስራት ይለኛል። አይ ጥያቄውን እኔ አልችለውም ከብዶኛል ስል መጣና ንቅ አደረገኝ፣ ቦርድ ላይ አንጠለጠለኝ። ይሄ ሁሉ የሚታየኝ በዛች 3 ደቂቃ ውስጥ ነው። ተመልከቱ። በቃ እኔ የሞትኩ ያክል ነው የተሰማኝ። ንቅ አድርጎ ያ maths መምህር አንጠልጥሎ የያዘኝ፣ ነጭ ጋውን ለብሷል። የሚታያችሁ የሆነ ነጭ ብርሃን ብቻ ነው። በቃ የሞታችሁ ያክል ነው የሚሰማችሁ። አነቀኝ። ከዛ በጣም ታገለዋለሁ እጁን ለማስለቀቅ። ከ3 ደቂቃ በኋላ ያ ጸበል ሶስቴ ነው የሚወጣው፣ በየ30 ደቂቃው ሶስቴ እንደ fountain ወደ ላይ ወጥቶ የሚገባው እና ያን ሲጨርስ ወዲያውኑ ይመጣሉ፣ ገመዱን ይፈቱላችኋል ስትነቁ። ከዛ ልጥ ያለሁት እዚያው በርሜል ጊዮርጊስ ነው። ከዛ በጣም ነው የደነገጥኩት፣ ምክንያቱም ሞቼ የተመለስኩ ያክል ነው የተሰማኝ። አሁን አደጋውን ልንገራችሁ። እኔ ያየሁት የሆነ የማላውቀው ሂሳብ መምህር፣ እውነታው ይሄ ነው። ልክ በህልሜ የሆነ ሰው አይቼ እንደ መምጣት እኔ ቅዱስ ሚካኤልን አላየሁም፣ ቅዱስ ገብርኤልን፣ ቅድስት ድንግል ማርያምን አላየሁም። አቅሜም አይደለም፣ ቅድስናዬም አይደለም። እንደኔ አይነቱ ኃጢአተኛ ድንግል ማርያምን አይደለም በምናብ በራእይ ላያት ይቅርና እንደኔ አይነቱ በደለኛ ሰው ስዕሏ ፊት እንኳን ለመስገድ የሚገባኝ ሰው አይደለሁም። ከዚያስ ወጣን። ከዚያ እዚያ ቦታ አንድ ልማድ አለ፣ ምስክርነት ስጡ የሚባል ነገር አለ። በጣም የሚያሳዝነው ነገር ሰው እንደው ድንግል ማርያም ብትታየው እንኳን አየው እኮ አይልም። ከየትኛው ገዳም እንደተማራችሁ አላቅም እንዲህ አይነት ትምህርት። አንዷ ተነሳች፣ እኔ ድንግል ማርያም ነጭ ለብሳ ልጇን አቅፋ፣ አንዱ ተነሳ፣ ቅዱስ ሚካኤል ሰይፉን ይዞ ወደ ሲኦል ሲያሯሩጠኝ። ሚካኤልን ከዚህ በፊት በምን አውቀኸው ነው? ሚካኤል ይሁን ገብርኤል ይሁን ራጉኤል ይሁን ማን ይሁን በምን አውቀህ ነው? ሚካኤል ነው ገብርኤል ነው ብለህ ስም እንኳን ሚካኤልን ይቅርና እኔ እዚህ ሁለት የማታውቃቸው ሕፃን ልጆች ፊት ለፊትህ ባመጣ አበበ ነው ከበደ ነው ብለህ መለየት የማትችል ሰው አንተ በራእይ ሚካኤል ታየኝ ትላለህ፣ በርሜል ጊዮርጊስ ይላል። እፈሩ። እኔ እውነት ለመናገር በጣም ያስተቻችኋል፣ በጣም አደገኛ ንግግር ያስብልባችኋል። አባ ገብረ ኪዳንን ግን በቅርቡ ከ3 ከ4 ቀን በፊት የለቀቁት ትምህርት እጅግ ነው ያስደስተኝ። አቅማችሁን እወቁ ነው ያሉት። ደፋሮች አትሁኑ፣ ባለጌዎች አትሁኑ ነው ያሉት። ስድ ሆኗል ትውልዱ፣ በተለይ ይሄ የከተማ ወጣት ስድ ሆኗል ነው ያሉት አባ ገብረ ኪዳን። እኔ ደግሞ ቦታው ላይ ሂጄ እኔም ተሰውሬ ስላየሁት እንደ እውነቱ ልንገራችሁ፣ በቃ ቦታው ላይ ቦታውን በማስተዋወቅ ኃይለኛ ቢዝነስ የሚሰሩ ሰዎች አሉ፣ ተሰማርተዋል። Business oriented የሆኑ ሰዎች እናንተን በጉዞ ማህበር ስም ይዘው ሂደው ገንዘብ የሚሰበስቡ ሰዎች የማይነግሯችሁ ነገር የለም። አይታችኋት የለ? በቅርቡ ማርያምን አየኋት። አንዷ ደግሞ አለች ሮናልዶን አየሁት ነው ምናምን ያለች። እንዴ ቀን በቴሌቪዥን ስታዩ የዋልሽውን የኳስ ጨዋታ ሂደሽ አየሽና እንዴ ሮናልዶ ሚካኤል ጋር አየሁት ምናምን እንዴት እንደዚህ የተቀላቀለ ነገር ራእይ ያየ ሰው ራሱ አየሁ አይባልም። ወደ ቤተክርስቲያኗ ትምህርት ልምጣላችሁ። ቤተክርስቲያን እንዲህ አይነት ትምህርቶችን በሶስት ዘርፍ ትከፍላችኋለች። ለምሳሌ አንድ ሰው ህልም ያየው ህልም ሁሉ በበረበረገ በአዲስ ኪዳን ህልም ማየትም አለማየትም የሚያጸድቅ የሚያስኮንን ነገር አይደለም። በአዲስ ኪዳን ምልክት ማየት የሚባል ነገር የለም። የምልክቶች ሁሉ ፍጻሜ በክርስቶስ ተከናውኗል። ምልክት ለእኛ ተራችን ባህላችን ነው። ይኸውላችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን እንዲህ አይነት ህልም አይታችሁ ፍቱልኝ የምትሉ ሰዎች plus አንዳንዴ ደግሞ ከዚህም beyond ሄዳችሁ ደግሞ እንደዚህ በርሜል ጊዮርጊስ ሄዳችሁ ይሄ ነገር ታየኝ ተገለጠልኝ የምትሉ ሰዎች አንድ የመጽሐፍ ቅዱስ ቃል አትዘንጉ። ሰይጣን የብርሃን መልአክ መስሎ እስኪገለጥ ድረስ ያስታችኋል የሚለውን ቃል አትርሱ፣ አትርሱ።
ሰይጣን እኛን ለማሳት በዙሪያችን ከቦ ያጓራል። ተጠንቀቁ። ከየት ወገን ነው ያየሁት? ከእግዚአብሔር ነው ይሄንን ህልም ያየሁት? ይኸውላችሁ ህልም በሶስት መልኩ ይከፈላል። አንድ ህልም ከራስ ምኞት ሊፈልቅ ይችላል። ይሄ ህልም ተብሎ ከንቱ ህልምን ቀን ላይ በአይምሮሽ ስታስቢው፣ በአይምሮ ስታስበው የዋልከውን ነገር ሌሊት ልታልመው ትችላለህ። ወይ የሆነ ገዳም ሄደህ ስትጸበል ያ ነገር አይምሮ ላይ ሊፈጠር ይችላል። አለቀ። ስለዚህ ህልም ከራስ ምኞት ሊፈጠር ይችላል። አንደኛ። ሁለተኛ ከሰይጣን ሊከሰት ይችላል። ሰይጣን ሆን ብሎ ሲፈትንሽ፣ ሆን ብሎ ሲፈትንህ ከሰይጣን ህልም ወደ አንተ ሊመጣ ይችላል። ሶስተኛው ግን የቅድስና ደረጃ ከፍ ያለ ከሆነ፣ በተለይ ሶስተኛው አራተኛ የቅድስና ማዕረግ ላይ ስትደርሱ ይባላል። ህልም ሳይሆን ራእይ፣ ነጽሮተ መላእክት፣ ነጽሮተ ማርያም፣ ነጽሮተ ስሉስ ቅዱስ ድረስ የደረሱ አባቶቻችን አሉ። እኔ ግን እንደው ቅዱሳት መጽሐፍት ስንመረምር አንድም ቦታ ላይ ለዚህ ክብር የበቁ አባቶች ገድላቸውን ስታነቡ እኔ ሚካኤልን አየሁት፣ እኔ ማርያም ተገለጠችልኝ፣ ተውት ሩቅ አትሂዱ። አሁን በዘመናችን እኮ በየገዳማቱ ያሉ አባቶቻችን አሉ በጸሎት የተጉ። አንድ ቀን ሰምታችኋቸዋል? መድረክ ላይ ወጥተው ማርያምን አየኋት፣ ሚካኤልን አየሁት። ኧረ በስመ ነውር ነው። እኔ አንድ አባት ምን መከሩ ይመሰላችሁ? አይታችኋቸው ከሆነ ገዳማት ላይ ያሉ አባቶች በተለይ ዋሻ ዘግተው የተቀመጡ አባቶች ብቻቸውን ያወራሉ። አንደኛ እየጸለዩ ነው። ሁለተኛው ደግሞ ብቻቸውን ሲያወሩ አብደው እንዳይመስሏችሁ ከቅዱሳን መላእክት ጋር እየተነጋገሩ ነው። ከመላእክቱ ጋር እየተጫወቱ እያወሩ ነው። ሕይወታቸው እንደ መላእክት ሆኗል እነርሱ። ጠርጠሎስ የሚባል የቤተክርስቲያናችን ሊቅ እንደነገርን ሰው በቅድስና በጾም በጸሎት ሲኖር መላእክትን ወደ መምሰል ደረጃ ያድጋል። ስለዚህ ከመላእክት ጋር የሚጫወቱ የሚያወሩ አባቶቻችን እኮ አሉ። አንተ ማነህ? ከተማ ስታውደለድል ኖረህ እዛ ቦታ ላይ ሂደህ ቅዱስ ሚካኤል ተገለጠልኝ የምትል ማነህ? ደግሞ አሉ ደላሎች አሉ፣ የጉዞ ማህበራት አዘጋጆች አሉ። ደላሎች፣ ኃይለኛ ደላሎች። ምን ታያችሁ እስኪ ተናገሩ ብለው አዋጅ አዋጅ የሚያስነግሩ አደገኛ ደላሎች አሉ። በርሜል ጊዮርጊስ ላይ ሌሎችን የማያስጠጉ ራሳቸው በማህበር ተደራጅተው እነሱ ከሚወስዱት መኪና ውጭ ሌላ ሰው የማያስወስዱ አሉ። አደገኛ ልጆች ይኸው ይሰማሉ። አሁን አውቃለሁ፣ በጣም እንደሚናደዱ አውቃለሁ። እውነታው ግን ይሄ ነው። ታውቋታላችሁ እናንተ። ስለዚህ ሰውን አታታሉ። ከመጽሐፍ ቅዱስ ጥራዝ የፈውስ ስርዓት ውጭ አታውጡ፣ ሰው አታውጡ። ስለዚህ ሁለቱን ነገሮች ተጠንቀቁ። የማየው ህልም ቀን ቃዥሁት፣ ሁለተኛ ከሰይጣን ነው፣ ሶስተኛ ከእግዚአብሔር ነው። ይሄን ለዩ። ከእግዚአብሔር ከሆነ ቅድስና ደረጃችሁን እወቁ፣ ለዩ። እኔ በቅርቡ አንድ አገልጋይ ወንድሜ የነገረኝን ነገር ልንገራችሁ። አንዷ እህት እንደዚህ በጣም ገዳማት መሄድ ትወዳለች እና በአንድ ወቅት ብዙዎቻችሁ ታውቃላችሁ፣ በተለይ ወሎ ላይ ሲሪንቃ አርሴማ የምትባላለች ወደ ውጫሌ እና ልጁ እዛ አካባቢ ነው የሚያገለግለው እና ደሴ ላይ ነው የሚያገለግለው እና አሁን በቅርቡ የ3 ቀን ጉባኤ ያው እናንተ ጋር በመተባበር ያዘጋጀነው ጉባኤ ነበርና እዛ ጉባኤ ላይ ሄጄ ነው ያጫወተኝ እና መምህር ነው፣ ሰባኪ ነው፣ በጣም መልከ መልካም ነው፣ ቆንጆ መምህር ነው እና ልጅቱ ትመጣና ጥያቄ አለኝ ትለዋለች። ምንድን ነው ጥያቄ ይላታል። ይገርምሃል ፍቅረኛ ነበረኝ እና ፍቅረኛዬ ጋር እየኖርን እያለን ሲሪንቃ አርሴማ ሄድኩኝ። ሲሪንቃ አርሴማ ስትሄጂ እንደው ባልሽ ማን እንደሆነ ያሳይሻል ብለውኝ ሰዎች ነግረውኝ ሲሪንቃ አርሴማ ሄድኩኝ እና ከሄድኩኝ በኋላ ቅድስት አርሴማ ሌሊት በህልሜ ልክ ሱባኤ ይዤ የሳምንቱ መጨረሻ ላይ አንድ ነጭ የለበሰ ወንድ አሳየችኝ። አሳየችኝ።